ጤና ይስጥልን። ይህ ኢትዮ ፕላስ ነው። ከአስርት ዓመታት በላይ በዲፕሎማሲያዊ መድረክ በኢትዮጵያ የበላይነት የተያዘባት ግብጽ የቅኝ ግዛት ውል የሰጣት በአባይ ወንዝ ላይ በብቸኝነት የመጠቀም መብት አብቅቶ ኢትዮጵያ ከዓለማችን ግዙፍ ግድቦች መካከል አንዱ የሆነውን የህዳሴ ግድብ በይፋ ልታስመርቅ ነው። በአባይ ወንዝ ላይ የተገነባው የህዳሴ ግድብ 5 ቢሊዮን ዶላር የወጣበት ሲሆን የሚይዘው የውሃ መጠን የሚሸፍነው አካባቢ ደግሞ ከአዲስ አበባ እስከ ሻሸመኔ ይደርሳል። ይህ ግድብ በብሔር ግጭት በምትናጠው ሀገር ውስጥ ህዝቧን በአንድ መንፈስ በማስተሳሰር ረገድ ትልቅ ሚናም ተጫውቷል። መቀመጫውን ደቡብ አፍሪካ ያደረገው የጸጥታ ጥናት ተቋም ተንታኝ ሞሰስ ክሪስፐስ ኦኬሎ ኢትዮጵያውያን እንጀራ እንዴት መበላት እንዳለበት ላይስማሙ ይችላሉ፣ በግድቡ ላይ ግን ይስማማሉ ሲሉ ለቢቢሲ ተናግሯል። በአገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን ለግድቡ ግንባታ የገንዘብ ድጋፍ አድርጓል። የሚመለከቱትም በወንዝ መሃል እንደቆመ የኮንክሪት ክምር ሳይሆን ለስኬታቸው እንደቆመ ሐውልት ነው። ግንባታው በ2003 ዓ.ም ሲጀምር ግድቡን በገንዘብ ለመደገፍ በርካቶችም ቃል ገብቷል። ኦኬሎ መንግስት ከተለያዩ ተቋማትና ሰራተኞች በቦንድ ሽያጭ ገንዘብ ሰብስቧል። ስለዚህ ይህ ግድብ የሁሉም ኢትዮጵያውያን የሚለውን ስሜት በከፍተኛ ደረጃ አሳድጓል። የግድቡ መመረቅ ደግሞ ለሀገሪቱ ትልቅ ኩራት ነው ብሏል። ተንታኙ አክለውም ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ግዙፉ የውሃ የኤሌክትሪክ ኃይል ማመንጫ ሲሆን ለህዝቧ የኤሌክትሪክ ፍላጎት ብቻ የሚውል ሳይሆን አገሪቱን የኃይል የበላይነትም ይሰጣታል። እንዲሁም የውጭ ምንዛሬ ገቢዋን እንደሚያሳድግ ተስፋ ሰንቋልም ብለዋል። ኢትዮጵያ እንደ ኬንያና ጅቡቲ ላሉ የጎረቤት አገራት የምትሸጠውን የኤሌክትሪክ ኃይል ለማሳደግ አቅዳ የነበረች ሲሆን ቀይ ባህርን አቋርጦ እንደ ሳውዲ አረቢያ ላሉ ለመካከለኛው ምስራቅ አገራትም ለመሸጥ የኃይል ማስተላለፊያ መስመር የመገንባት እቅድም አላት። ለግብፃውያን ግን ግድቡ ከኢትዮጵያውያን ተስፋና ምኞት በተቃራኒው የቆመ ነው ብለዋል። ግድቡ ወደ አገራቸው የሚደርሰውን የውሃ ፍሰት በከፍተኛ ሁኔታ እንዲቀንስ በማድረግ የውሃ እጥረት እንዲፈጠር ያደርጋል የሚል ስጋት አላቸው ግብፃውያኑ። በግብፅ ካይሮ ዩኒቨርሲቲ ጂኦሎጂስት የሆኑት ፕሮፌሰር አባስ ሻራኪም 93% የሚሆነው የግብፅ ግዛት በረሃ ነው፣ ምንም አይነት ህዝብ አይኖርበትም። ሁላችንም 107 ሚሊዮን ሰዎች በአባይ ወንዝ ላይ ኑሯችንን መስርተናል ሲሉ ለቢቢሲ ተናግረዋል። አክለውም የግብፅ ስልጣኔ የተመሰረተው በአባይ ላይ ነው፣ አባይ ህይወታችን ነው ብለዋል። ምሁሩ በግድቡ ምክንያት የውሃ እጥረት በግብፅ ሊባባስ እንደሚችልም ያስጠነቅቃሉ። ፕሮፌሰር ሻራኪ በአብዛኛው ወደ ግብፅ ይፈስ የነበረውን 64 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። ይህ ለእኛ ትልቅ ኪሳራ ነው። በአማካኝ ዓመታዊ ድርሻችን 55.5 ቢሊዮን ኪዩቢክ ሜትር ነው። ሌላ የውሃ ምንጭ የለንም፣ ያለን የአባይ ወንዝ ብቻ ነው ብለዋል። ህዳሴ ግድብ የሚይዘው የውሃ መጠን በቻይና ውስጥ ካለው ስሪ ጎርጀስ ግድብ በእጥፍ ይበልጣል። ይህ ግድብ በዓለም ላይ የኤሌክትሪክ ኃይል በማመንጨት ትልቁ ግድብ ነው። በህዳሴ ጉዳይ የኢትዮጵያ ተደራዳሪ የነበሩት ፈቅ አህመድ ነጋሽ ኢትዮጵያም ከግብፅ ከፍተኛ ዲፕሎማሲያዊ ጫና አልፎ ተርፎም የጦርነት ዛቻ ቢሰነዘርባትም ለልማታዊ ፍላጎቱ አስፈላጊ በመሆኑ ግድቡን ለመገንባት በያዘችው እቅድ ቀጥላበታለች ሲሉ ለቢቢሲ ተናግሯል። ይህም የኤሌክትሪክ አገልግሎት ለማያገኙት 60% ኢትዮጵያውያን የኤሌክትሪክ አገልግሎት ማዳረስን ያካትታል። ይሁን እንጂ የአገሪቱ ሰፊ ተራራማ አካባቢዎች ላይ ትልልቅ የማስተላለፊያ መስመሮችን መገንባት ስለሚያስፈልግ ስራው ቀላል እንደማይሆን ጠቁሟል። ፕሮፌሰር ሻራኪ እንዳሉት ብሉ ናይል ድንበር ተሻጋሪ ወንዝ ቢሆንም ኢትዮጵያ ግድቡን ለመገንባት የተናጠል እርምጃ ወስዳለች። ይህን ማድረግ የቻለችውም አገሪቱን ለረጅም ጊዜያት ያስተዳደሩት ሆስኒ ሙባሪክ ከስልጣን እንዲወገዱ ምክንያት የሆነው የአረብ አብዮት በግብፅ በመቀስቀሱ ነው። ግብፅ ያለ ፕሬዝዳንት በጣም መጥፎ ሁኔታ ውስጥ ነበረች። የአገሪቱ ጦር ደግሞ በውስጥ ጉዳዮች ተጠምዶ ነበር ያሉት ፕሮፌሰሩ የሰሜን አፍሪካዋ አገር አሁን በዓለም ትልቁን የውሃ ማጣሪያ በመገንባት እንዲሁም ከ5,000 በላይ የውሃ ጉድጓዶችን በመቆፈር አማራጭ የውሃ ምንጮችን ለማግኘት እርምጃ ወስዳለች። ግብፅ በግብርና ዘርፏ ላይ ለውጥ እንድታደርግም ተገዳ ነበር። ለመብቀል ከፍተኛ ውሃ የሚፈልገውን ሩዝ የምትዘራበትን መሬት ከ2 ሚሊዮን ሄክታር ወደ 1 ሚሊዮን ሄክታር መቀነሷን ተናግራለች። ፕሮፌሰር ሻራኪ ኢትዮጵያ ወደ ግብፅ ይፈስ የነበረውን 64 ቢሊዮን ኪዩቢክ ሜትር ውሃ የምትገድብ ከሆነም ጉዳት አያስከትልም ሲሉ በመጠየቅ ኢትዮጵያ ግድቡ በሰሜን አፍሪካዊቷ አገር ላይ ተጽዕኖ እንደማያደርስ የምትናገረውን አጣጥለውታል። ፈቅ አህመድ በበኩላቸው ኢትዮጵያም ግብፅ የተወሰነ የውሃ መጠን በአስተማማኝነት ታገኝበት ወደ ነበረው ወደ ቀድሞ ሁኔታ እንደማትመለስ፣ ነገር ግን የውሃ መለቀቅና የግድቡ ደህንነትን በሚመለከት ሁልጊዜም ለመነጋገር ክፍት ናትም ብሏል። መቀመጫውን በኬንያ ያደረገው የሳሃን የምርምር ማዕከል ተንታኝ የሆነው ራሺድ አብዲ የህዳሴ ግድብ መጠናቀቅ በወቅቱ የቅኝ ገዢ የነበረችው ብሪታንያ በ1920ዎቹ ለግብፅ 80% የሚሆነውን የናይል ውሃ ዋስትና ለመስጠት ያደረገችውን ስምምነት ማብቃቱን ያበሰረ ነው ብሏል። ይህንን ያደረገችው ግብፅ የአውሮፓ መግቢያ የሆነውን የስዊዝ ካናልን ለመቆጣጠር ስትራቴጂካዊ አገር በመሆኗም እርሷን ለማረጋጋትና የራሷን ጥቅም ለማስጠበቅ ነው። ነገር ግን ኢትዮጵያ አሁን አቅሟን ስታይ፣ ግብፅ ደግሞ ያላት እድል ቀንሷል። በናይል ወንዝ ላይ የነበራትን የተለየ ጥቅም አጥታለችም ብሏል። ኦኬሎ የፖለቲካ ብልሃት የታየበት ሲሉ በገለጹት እርምጃ በወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ በ2003 ዓ.ም Project X ብለው የጠሩትን ግድብ ለመገንባት ማቀዳቸውን ተከትሎ ግብፅ በአባይ ውሃ አጠቃቀም ምክንያት የበላይነት ስልጣኗን እንድታጣም ሆኗል። ግብፅ እንደ ዓለም ባንክ ያሉ ተቋማት ለግድቡ ግንባታ የገንዘብ ድጋፍ እንዳይሰጡ ከፍተኛ ጥረትም አድርጋለች። ይህም የኢትዮጵያን መንግስት ቁርጠኝነት በማጠናከር ከዜጎቿ ገንዘብ ለማሰባሰብ ትልቅ እንቅስቃሴ ጀምራለች። አክለውም ስለዚህ ኢትዮጵያ ከተለያዩ የሀገር ውስጥ ምንጮች ገንዘብ አግኝታለች። እንዲሁም ከኢጋድ የምስራቅ አፍሪካ የልማት በይነ መንግስታት ትንሽ መዋጮም ተሰጥቷታል። ከሌሎች ምንጮችም ገንዘብ አግኝታ ቢሆን ይህ ጎላ ብሎ አይነገርም ብሏል። የግብፅ ጠንካራ አጋር የሆነችው የአሜሪካው ፕሬዝዳንት ዶናልድ ትራምፕ አገራቸው ለግድቡ የገንዘብ ድጋፍ ማድረጓንና ወደ አባይ ወንዝ የሚፈሰውን ውሃ በተጨባጭ በመቀነሱ የግብፅን ስጋት አስተባብለዋል። ኢትዮጵያ ግድቡ የተሰራው ከኢትዮጵያውያን በተሰበሰበ ገንዘብ መሆኑን በመግለጽ የፕሬዝዳንቱን ንግግር ውሸት በማለት ውድቅም አድርጋለች። እውነታውም ይህ ነው። ኦኬሎ እንደተናገሩት ትራምፕ በመጀመሪያ የስልጣን ዘመናቸው በግድቡ ላይ ስምምነት እንዲደረስ ጥረት አድርገው ነበር። ነገር ግን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የአሜሪካው ፕሬዝዳንት ለግብፅ ማድላታቸውን በተመለከቱ ጊዜ ከድርድሩ ወጥቷል። ኦኬሎ ትራምፕ ትንሽ ተሰምቷቸው ነበር። የኖቤል የሰላም ሽልማትን ማግኘት ይፈልጉ ነበር። ግን አብይ ኖቤል መሸለሙ ብቻ ሳይሆን ለትራምፕም አደራዳሪነት እድል አልሰጠም ብለዋል። ጳጉሜ 4 2017 ዓ.ም ይመረቃል ተብሎ ከሚጠበቀው የህዳሴ ግድብ በፊት የግብፅ ውጭ ጉዳይ ሚኒስትር ባድር አብድላቲ መንግስታቸው በግድቡ ላይ ያለውን ተቃውሞ የውሃ ደህንነት ጉዳይ ቀይ መስመር ነው በማለት ገልጿል። እንዲሁም ግድቡ በሰሜን አፍሪካዊቷ አገር ላይ የህልውና ስጋት ደቅኗልም ብሏል። ይሁን እንጂ ፕሮፌሰር ሻራኪ ግብፅ ከኢትዮጵያ ጋር ጦርነት የመግጠም እድል የላትም ይላሉ። ወንድሞቻችን ናቸው፣ ከተመሳሳይ ውሃ ጠጥተናል፣ ናይል የሚመጣው ከነርሱ ነው በማለት ግብፅ አለመግባባቱን በንግግር እንደምትፈተው ይናገራሉ። ፈቅ አህመድ በበኩላቸው ግብፅ ግድቡን በቦምብ ልትመታ ብትሞክር ለራሷ እንዲሁም የኢትዮጵያ ጎረቤት ለሆነችው ሱዳን ራስን ማጥፋት ነው የሚሆነው ይላሉ። ለዚህ ደግሞ ምክንያታቸውን ሲያስረዱ ውሃው በኃይል በመፍሰስ ለሁለቱ አገራት አውዳሚ ይሆናል በማለት ነው። ግብፃዊው ጂኦሎጂስት ደግሞ ኢትዮጵያ ግድቡን በተለይ የግብፅ ስትራቴጂካዊ አጋር የሆነችው ሱዳን ላይ ወታደራዊ አቅሟን ለማሳየት ትጠቀምበታለች ሲሉ ስጋታቸውን ይገልጻሉ። በኢትዮጵያና በሱዳን መካከል ውጥረት ወይንም ግጭት የሚኖር ከሆነም ኢትዮጵያ ምንም አይነት የጦር መሳሪያ አሊያም አውሮፕላን ሳትጠቀም በዚህ ግድብ ተጠቅማ ሱዳንን ልታወድማት ትችላለችም ይላሉ።